السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. قال الشيخ حفظه الله تعالى ምን አለ? ይሄ በጣም ማወቅ ያለብን በተለይ ትዳር ውስጥ የሚገባ ሰው ሴቶችን አይ ለሚስት የሚመርጣትን አይነት ሴት ሲመርጥ መራቅ ያለበት ሴቶች አሉ። እነዛ ነው ዛሬ የምንጠቅሰው። አይ እንደዚህ አይነት ባህሪ ያለባቸው ሴቶችን መምረጥ የለበትም። ለትዳር ላንተ አይሆኑልክም። እንደዚህ አይነት ባህሪ ያለባት ወይ ያለባት ሴቶችን ለትዳር መምረጥ የለበትም ነው። ምን አለ ሼኹ? ومن ألطف ما قاله العلماء في هذا الباب በጣም ለየት የሚልና ደስ የሚልና ውስጡ ምክርን የያዘ ነገር ቢኖር ዑለሞች ከተናገሩት በዚህኛው ርዕስ ስር አይ ሚስት መምረጥ ሲባል ለትዳር የምትመረጠውን ሴትን በተመለከተ ዑለሞች ደስ የሚል ንግግርን የተናገሩበት ሁኔታ አለ። في شأن اختيار الزوجة ሚስትን በመምረጥ ዙሪያ ላይ ምን አሉ? قالوا احذر نكاح الخمسة ተጠንቀቅ፣ ራቅ፣ አምስት አይነትን ኒካህ እንዳታገባ። بمعنى አምስት አይነት ሴቶችን ራቃቸው። እነዚህ አምስት ሴቶችን ለትዳርክ ለህይወትክ ስለማይጠቅሙክ እንደዚህ አይነት ባህሪ ያለባቸው ሴቶችን ራቁ ብሎ ዑለሞች ይናገራሉ አሉ። እነዚህን አንድ በአንድ አብረን እናያለን። የመጀመሪያው አናና፣ ሁለተኛው ሐናና፣ ሶስተኛው ሐዳቃ፣ አራተኛው በራቃ፣ አምስተኛው ሸዳቃ። አናና፣ ሐናና፣ ሐዳቃ፣ በራቃ፣ ሸዳቃ። እነዚህ አምስት ሴቶችን ለትዳር እንዳመርጣቸው ማናቸው? አንድ ባንድ እናያለን። ይሄን ንግግር ኪታብ አልአደብ الدنيا والدين የሚለው ልማወርዲ የጠቀሰ ነው። وكذلك أسنى المطالب للأنصار የጠቀሰ ነው። ይሄን ንግግር ደግሞ እሱ ራሱ እዛው ኪታቡ ላይ አደብ الدين والدنيا ላይ ምን ይላል? أوصى بعض الأعراب ابنه في التزوج አንድ የገጠር ሰው ልጁን መከረ። አይ ለትዳር ትዳር ሊያገባ ሲፈልግ ምን አይነት ሴትን መራቅ እንዳለበት ተናገረ። ከዛ እነዚህ ነገሮችን ጠቀሰ። ለፍዙ ምንድነው ያለው እዛ ላይ? إياك والحنانة والمنانة والعنانة فالحنانة التي تحن لزوج كان لها، والمنانة التي تمن على زوجها، والأنانة التي تثن كسلا وتمارضا إلى آخر كلامه. ይሄን ኢንሻአላህ አንድ ባር እናያለን። ኢደን ትዳር ዓለም ውስጥ ስትገባ ወንድሜ ልታገባ ስትፈልግ እንደዚህ አይነት ሴቶችን ራቃቸው። እንደዚህ አይነት ባህሪ ያላቸው ሴቶችን ለትዳር እንዳመርጥ። የመጀመሪያው አናናህ የምትባል ናት። አይ بمعنى كثيرة الأنين والشكوى لا ترضى بشيء ሁሌ ችግር የምታወራ፣ ሁሌ ችግር ነው የምታወራው። ማመስገን የሚባል ነገር አታውቅም። በትንሽ ነገር መብቃቃት አታውቅም። አናና ትባል ከስረቱል አኒን ወሸክዋ ሁሌ ችግር ነው የምታወራው። እንዲህ ሆንኩኝ፣ በዚህ ገባው፣ እንዲህ ሆነ፣ እንዲህ ሆነ። ላ ተርዳ ቢሸይ በሆነ ነገር የፈለገ ነገር ብታረግላት ደስተኛ አትደሰትም። ወላ ዩዕጂቡሃ ሸይ ምንም ነገር አይ እሷን አያስደንቅም።
ولا تكاد تكون مرتاحة مع زوجها እንደው ከባሏ ጋር በምንም መልኩ ተረጋግታ መኖር አትችልም። فهذه لا تطيب معها الحياة منذ أن يدخل الزوج إلى أن ينام إلى أن يخرج وهو تحت الأنين። ባልየው ቤት ከገባበት ጊዜ ጀምሮ እስኪተኛ ድረስ ወይ ደግሞ ከእንቅልፉ ተነስቶ ከቤት እስኪወጣ ድረስ ችግር ነው የምታወራበት። ለምን እንዲህ አላረክም? ለምን እንዲህ አደረክ? እንድንትን ሆነ እኮ፣ በዚህ ወጣ እኮ። هذه አናን ሁሌ ችግር ነው የምታወራበት፣ ሸክዋ ነው የምታበዛበት። እንዲህ ሆነ። እንደዚህ አይነት ሴቶችን እንዳታገባቸው፣ ራቃቸው፣ ራቃቸው። ከአንበሳ እንደምትርቀው ሁሉ ከእንደዚህ አይነት ሴቶችም ራቅ። ይሄ መጀመሪያው አናና ትባላለች። ዛሬ ጉዳችሁ ፈላ። ሁለተኛው ሐናና፣ እቺ ደግሞ ከዚህ በፊት አግብታ ከሆነ የመጀመሪያውን ባል ያልረሳች ማለት ነው። የመጀመሪያውን ባሏን ወይም ደግሞ የድሮ ፍቅረኛዋን በተጋብታ አብራ የኖረችው ማለት ነው። እሱን ያልረሳች ሴት ናት። ሐናና ትባላለች። قالوا هي التي تحن إلى زوج آخر ሌላ ባል የምትፈልግ የምትመኝ ማለት ወይንም የድሮ ባሏ የምታስታውስ፣ أي تمن على زوجها بنفسها وتذكره دائما የመጀመሪያውን ባል እኮ ያኛው ባል መሰለ እንዴ ያኔ ሳገባ ያኮ ባል እኮ ብላ ሁሌ ስለዛኛው ባል ነው የምታወራለት። ما الذي أوقعني فيك ትላለች ትመጣና እኔ እኮ ለምን አንተ ጋር እንደመጣው ለምን አንተ እንዳገባው ራሱ አላውቅም ትላለች። አስረሷ ራሱ አታውቅም። ምንድነው እኔ አንተ ጋር ያመጣኝ? مثلي يكون لمثلك እንዴ እንደዚህ አይነት እንደኔ አይነት ሴት ላንተ አይነት ትሆን ነበር እንዴ? أنا مثلي يكون لكذا እንደኔ ሚስት እኮ እንደኔ አይነቱ እኮ ላከኝ ነበር የሚገባው ትላለች። فكلما التفتت إليه قالت حظي تعس وإلا فمثلي يتزوجها من يكون كذا وكذا እኔ እኮ ድርሻዬ ነው የተበላሸብኝ እንጂ እንደዚያ እንደኔ አይነት ሴትን እኮ እንዳንተ አይነት ሰውን ሳይሆን እንደዚህ ያለው እንዲህ የሆነው እንደ አይነት ሰው ነበር ማግባት የነበሩት። እቺ ሐናና ትባላለች። እቺ ደግሞ ሐናና ትባላለች። ኢዘን እንደዚህ አይነት ሴትም ደግሞ ካለ ላንተ ለትዳር የምትመረጥ አይደለችም። ከሷ ራቅ፣ ከሷ ራቅ። ሁለተኛው ሐናና ትባላለች። ይሄ ደግሞ አለ ያኔ ከዚህ አግብታ ከሆነ በተለይ ምክንያት ከተለያዩ የመጀመሪያውን ባል አልረሳም። ይሄ ደግሞ ትልቅ አደጋ ትዳሯን አደጋ ውስጥ የሚከት እሷንም አደጋ ውስጥ የሚከት የሰው ህይወት የምታበላሽ። ሶስተኛው ሐዳቃ ትባላለች። እቺ ደግሞ ሁሉም ነገር የምትመኝ ነው። የሀገሬ ንግግር አለ፣ ምን ይላል? ሞኝ ወይም ደግሞ ሁሉም ነገር የሚመኝን ሰው ገበያ እንዳታወጡ ይላል። እሷም እንደዚህ አይነት ሴት ናት። ሁሉም ነገር ነው የምትመኘው፣ ሁሉም ነገር። أي قالوا هي التي ترمي بعينها إلى كل شيء وترغب في اقتنائه። እንደዚህ አይነት ሴት ሐዳቃ የምትባለው ሁሉም ነገር በአይኗ የምትመለከት ነው። بمعنى የሆነ ነገር ካየች የእሷ እንዲሆን ትፈልጋለች። መኪና አየች፣ መኪና ይገዛልኝ። ቤት አየች፣ ቤት ይኑረኝ። ልብስ አየች፣ እንደዚህ ልብስ ይሁን። ሁሉም ነገር ማለት بل إذا ذهبت إلى بيت جاءت إلى زوجها مقلوبة الوجه። ድንገት ጎረቤት ከሄደች إذا ذهبت ከሄደች إلى بيت ሆነ ቤት ከሄደች ለዚያራም ይሁን جاءت إلى زوجها مقلوبة الوجه ወደ ባሏ ትመጣለች ፊቷ ተቀይሮ። አይ የምትመኘው ነገር ይበዛል። ይሄ ደግሞ ትልቅ አደጋ። ሴቶች በብዛት በየአመቱ ላ አመት በየወሩ ላ ወር በል በየሳምንቱ በል አንዳንዴ በየቀኑ ባህሪያቸው ሊቀያይ ይችላል። በተለይ ከመጥፎ ጎረቤት ጋር የሚውሉ ከሆነ፣ ከመጥፎ ሰዎች ጋር ዘመዶች ራሱ የሚውሉ ከሆነ፣ ዛሬ ባሏ አሳምኗት እንደዚህ ኑሮ መኖር ያለብን እንደዚህ ነገር አያስፈልገንም ይሄ ነው የሚያስፈልገን ብሎ ነግሯት አሳምኗት አብሮ እየሄዱ እያለ ጎረቤት ድንገት ስታይ ወይ ሰዎች ሲያወሩ ሰምታ ሐሳቧን ቀይራ ትመጣለች። እንዲህ ቢሆንልን፣ እንዲህ ቢሆን፣ እንዲህ ቢሆን ትላለች። እቺ ሐዳቃ ትባላለች። እንደዚህ አይነት ሴት ለትዳር አትሆን። እንደዚህ አይነት ሴቶች ራቃቸው አባዬ፣ አይሆኑልክም ላንተ። فلانة عندها وعندها ما شاء الله፣ አከሌ እኮ የምትባለው እንደዚህ ያላት እንዲህ ያላት፣ ሌላ ሰው ጋር ነው የምታወራው። የሌላ ሰው ህይወትን ነው የምታወራው። ሁሉም ሰው የራሱ ህይወት አለው እንጂ የጎረቤትን ህይወትን መኖር የለብንም። ሁሉም ሰው የራሱ ህይወት መኖር ያለበት በአቅሙ በሚችለው ሁኔታ ማለት። وأنا مسكينة إذا ذهبت إلى السوق أرادت أن تشتري كل شيء። እኔ ደግሞ ምስኪን ነኝ፣ እኔ ደሃ ነኝ። አከሊት እኮ እንትን አላት፣ ለአከሊት እኮ ባሏ እኮ እንትን ገዛላት፣ እኔ ግን ምንም የለኝ ብለህ ሸክዋን የምታቀርበው ምኞት ነው። ሁሉም ነገር ትፈልጋለች። ሱቅ ደግሞ ከሄደች ባልየው ጉዱ ፈላ። ምንድነው? ሁሉም ነገር እንዲገዛላት ትፈልጋለች። ያየችው ነገር ሁሉ እንዲገዛላት ትፈልጋለች። እንደዚህ አይነት ሴቶች ለትዳር እንዳመርጣቸው፣ ህይወትህንም ህይወታቸውን ስለሚያበላሹ። ይሄ ሶስተኛው ነው። አራተኛው አልበራቃ ትባላለች። قال وهي التي تشتغل بنفسها عن زوجها وبيتها ولا يهمها إلا نفسها። እቺ ደግሞ ራስ ወዳጅ ናት። ከራስ በላይ ንፋስ ነው የሚባለው፣ ራሷን ብቻ የምትወደው። እቺ ማናት? እቺኛዋ በራቃ ትባላለች። እሷ ማናት? በራሷ ብቻ busy የሆነች፣ ባሏን ትረሳዋለች። በሱ እሱ እያለ ቤቷን ትረሳለች፣ አታስተካክል። ولا يهمها إلا نفسها፣ እሷ ራሷን ሌላ ጉዳይ አስጨነቀ። ምን በላው፣ ምን ጠጣው፣ ምን ለበስኩ፣ የት ልሂድ፣ ምን ላይ ምን ልያዝ፣ ይሄ ነው እንጂ ልጆቼ ነው ያሉት፣ ምን በሉ ዛሬ፣ የት ገቡ፣ የት ወጡ፣ ባሌ ምን አስፈለገው፣ ምን ላድርግለት፣ ቤቱን አስተካከልኩት፣ ምን ጎደለ፣ ይሄን አጸዳሁት የሚባል ነገር አታውቅም። እቺ ራስ ወዳድ ናት። ራሷን ብቻ የምትፈልግ፣ ራሷን ብቻ የምትፈልገው ምን በማለት እሺ ምን በላው ዛሬ፣ ምን ጠጣው፣ ምን ያስፈልገኛል፣ ምን ላብ፣ ይሄ ለራሷ ብቻ የምትሆን እንደዚህ አይነት ሴቶችን ለትዳር ላንተ አትሆንም። مشتغلة بنفسها وزينتها وأحوالها الشخصية عن زوجها وعن بيتها። እንደዚህ አይነት ሴት ምን አይነት ሴት ናት? በራሷ busy የሆነች፣ ራሷን ብቻ የምታስተካክል፣ ለውበቷ የምትጨነቅ፣ ለራሷ ለግል ጉዳይ ብቻ የምትጨነቅ የሆነችዋ ሴት ናት። ባል ከባልየው የባልየውን ነገር ትታ፣ የልጆቿን የቤቷን ነገር ትታ ለራሷ ብቻ የምትጨነቅ ለራሷ ብቻ የምትጨነቅ ናት። ምን አለ? نستطيع أن نقول ما تسمى اليوم بالأنانية። አሁን አንዳንድ ሴቶች አሉ አናንያ ይባላል። በቃ እነሱ ዓላማቸው የራሳቸውን ብቻ መከተል የሚፈልጉ፣ በራሳቸው ዜባ በራሳቸው መስመር ብቻ መሄድ የሚፈልጉ። ትዳር አስለን አብሮ ሙሻረካ በማድረግ የሚኖር ነገር ህይወት ነው። ሚስት ብቻዋን የምትኖር አይደለም፣ ባል ብቻውን የሚኖር አይደለም። አብሮ በመነጋገር አብሮ በመሆን ነው እንጂ ዝም ብሎ የአንዱ አካል ብቻ የሚኖር ህይወት አይደለም። ግን እቺኛዋ ማናት? እቺ ደግሞ በራቃ የምትባለው የራሷን ህይወትን ብቻ የራሷ ጉዳይ ብቻ የሚያስጨንቃት የሆነችዋ ሴት ናት። እንደዚህ አይነት ሴቶችን ለትዳር እንዳትመርጣቸው ወንድም፣ ይጎዱሃል። በዋነኝነት ራሳቸውን ይጎዳል። እነዚህ ይሄ አራተኛው ነው። አምስተኛው ሸዳቃ ትባላለች። እቺ ደግሞ هي التي تتشقق بالكلام كثيرا فهي كثيرة الكلام قليلة السكوت። يا الله እቺን ያገባ ደግሞ ጉዱ ፈላ። እቺን ያገባ ደግሞ ጉዱ ፈላ። ወንድም አላህ ከእንደዚህ አይነት ይጠብቀን ሁላችንም፣ እነሱንም አላህ ሂዳያ ይስጣቸው። ሸዳቃ ትባላለች። አይ هي التي تتشقق بكلام كثير፣ ብዙ የምታወራ ወረኛ ማለት ባጭሩ አማርኛ፣ ወረኛ ባጭሩ አማርኛ። ሰውየው ቤት ከገባበት ጊዜ ጀምሮ ትተረተራለች በወሬ። ታውቃላችሁ፣ መተርተር ይላሉ የአራዳ ልጆች። ኧረ ተተረተርከው ይላል። ኧረ ተረተርከው ተቀደድክ ይላሉ ደግሞ አንዳንዶቹ እንደዛ ነው የሚሉት። ተቀደድክ እኮ አባቴ ይለዋል። እቺ እንደዛ ናት። በጣም ብዙ ነው የምታወራው። ሰውዬው ከገባበት ጊዜ ጀምሮ እረፍት አትሰጠውም። በወሬ የገባው የወጣውን በወሬ ነው busy የምታረገው። قليلة السكوت ዝም ማለት አታውቅም። የእሷ ዝምታ በጣም ያነሰ ነው። አስለን ግን መሆን የነበረበት ተቃራኒ ነው። ብዙ ዝም ብላ ትንሽ የምታወራ ነው የሚገባው። እቺ ግን ሸዳቃ ናት። أي كثيرة الكلام ብዙ የምታወራ ናት። እንደዚህ አይነት ደግሞ ላንተ አይሆኑልክም፣ ላንተ አይሆኑልክም። ሼኹ እዚህ ጋር አምስቱን የጠቀሰው አናና፣ ሐናና፣ ሐዳቃ፣ በራቃ፣ ሸዳቃ። ይሄ ደግሞ ቅደም እንዳልኩትም ذكر ذلك الماوردي في كتاب أدب الدنيا والدين. وأوصى بعض الأعراب ابنه بالتزويج فقال إياك والحنانة والمنانة والأنانة ብሎ ይህን ጠቀሰ። ግን ሌላ አንድ ደግሞ የሚጨመር አለበት። አንደኛው ይሄ ደግሞ ሌላው በዛው ኪታቡ ላይ አንዱ ሼኽ የሆነ ሰውን ሲመክር ምን አለ? وقال الشيخ من بني سليم لابنه يا بني إياك والرقوب الغضوب القطوب الرقوب التي تراقبه። አሁን ሩቁብ ቢል አልተጨመረም እዚህ። እቺ ማናት? ሁሌ ባልየውን መቆጣጠር የምትፈልግ ማለት እንደዚህ አይነት ሴትም ካለ ከሷ ራቅ። ልክ ሲወጣ የት ሄድክ? ምኑ ጋር አረፍክ? ምኑ ጋር ተቀመጥክ? ምን ጠጣክ? ምን አየክ? ምን ገዛክ? ሰውየው ከወጣበት ጊዜ ጀምሮ ቤት እስኪገባ፣ ቤት ከገባም በኋላ ለምን እንዲህ ሆንክ? ካና ፖሊስ ናት። ሴት ሆና ሚስት ሆና ባልየው ላይ ፖሊስ መሆን ትፈልጋለች። እንደዚህ አይነት ሴቶችም ካለ ከነሱ ራቅ። ለትዳር አይሆንክም። ለምን? ትዳር ዓለም ውስጥ ሁሌ የበላይ ሆኖ ትዳርን መምራት ያለበት ወንድ ነው። የሷ ምክር ሊቀበል ይችላል፣ ችግር የለውም፣ ተመካክሮ ይቀበላል። ግን መሪ መሆን ያለበት የቤቱ አባወራ ባልየው ነው። الرجال قوامون على النساء የተባለ። እቺ ግን ትመጣና ጉዳዩ መገብለት ትፈልጋለች። የገባክ፣ ምን በላክ፣ ምን ጠጣክ፣ ይሄን የምትቆጣጠረው ከወጣበት ጊዜ ሲመለስም። እንደዚህ አይነት ሴቶች ላንተ ለትዳር አይሆኑምና ጥንቃቄ ማድረግ አለብህ። ከእንደዚህ አይነቶችም ደግሞ ሴቶችን ያው አላህ ይጠብቀን ነው በዛው የምናስተላልፈው ምክር። እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ተቅዋ በተቅዋ ላይ አላህ ያድርገን። እኛንም መልካም ሰዎች ያድርግልን። ሴቶቻችንም አላህ መልካም ያድርጋቸው። ልጆቻችንም አላህ መልካም ላይ ሳሊ አድርጎ አላህ ያሳደገልን። ቤተሰቦቻችን ሁሉ ባሉበት ሁሉ አላህ ይጠብቃቸው። የተውሂድ ሰዎች አላህ ያድርጋቸው። ኻቲማችንም አላህ ያሳምረን። አገራችንም አላህ ሰላም ያድርግልን። እዚህ ላይ እናቆማለን። ሀዛ ቢላሂ ተውፊቅ والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.